ብላ ታጠናላችኋለች። ማንም አያትም አላያት። እኔ ሴትዮ ከእንደዚህ ሁላ እንግዲህ ከዚህ ሁላ ነገር ላይ ምን እንደምታተርፍ ምን እንደምትጠቀም እርግጠኛ አይደለሁም። ይሄ ሁላ ነገር እንግዲህ ለአመት ይቆይላታል። በአሁኑ እንግዲህ በጣም ትልቅ የሆነ ሪከርዷን ትሰብራለች። ለአመት ይቆይላታል። እንደ አውሮፓውያኖቹ አቆጣጠር በ2017 ዓመተ ምህረት ላይ አጋጣሚ ነገር ሆኖ ትታመማለች። ስትታመም ደግሞ እናትና አባቷ ማለት የማደጎ እናትና አባቷ ወደ ሆስፒታል ይወስዷታል። እዛው ትምህርት ቤት ውስጥ የሚገኘው ነው፣ እዛው ይወስዷታል። ምናምን ሰውየው ሲመረምራት የሚያገኘው ዲኤንኤ የ13 ዓመት ህፃን ልጅ አይደለም፣ የ28 ዓመት ትልቅዬ ሴትዮ ነው። እናም ይሄን ነገር እንግዲህ ለፖሊሶች ይናገራል። ፖሊሶችም ይዟት እንግዲህ ማንነቷን ለማረጋገጥ ሲሞክሩ ያቺ ማንታ ነች ማለት ብዙ ሀገራትን ያናወጠች፣ ከብዙ ሀገራት deport የተደረገች ሴትዮ ነች። ይሄን ነገር ሲመለከቱ እንግዲህ ወደ ፖሊስ ጣቢያ ወስዷታል። ፖሊስ ጣቢያም እንግዲህ የፍርዷ ሁኔታ ሲጠናቀቅ ለ12 ወራት ይፈረድባታል። እስሯም አጠናቃ ስትወጣ እንደ አውሮፓውያኖቹ አቆጣጠር 2019 ዓመተ ምህረት ላይ እንደርሳለን። ሴትዮ በጣም